ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም የሚጥም የአጥሚት አዘገጃጀት ይሆናል። በጣም ትወዱታላችሁ። አብራችሁን ቆዩ። እዚህ ጋር ያው በመጀመሪያ ጎድጓዳ ሳህን አለኝ። ከዛ ቀዝቃዛ ውሃ ወደ ሳህን ውስጥ አረግና ይበቃኛል ብዬ የማስበውን ያህል የአጥሚት ዱቄት አረጋለሁ። እኔ አንድ ተለቅ ያለ የሾርባ ማንኪያ ከግማሽ የሚሆን ነው ያደረግኩት። ያው የምንበጠብጠው በቀዝቃዛ ውሃ ነው እና ጓጓላ እንዳይኖረው ያው የእንቁላል መምቻ ካላችሁ በሱ ብትበጠብጡት በጣም አሪፍ ነው የሚሆነው። ወይም በ blender፣ በ juice መፍጫ blender ን መበጥበጥ ትችላላችሁ። ከዛ አሁን ያደረግኩት ግን የሞቀ ውሃ ነው ቀጠን ለማድረግ። በወፍራሙ ያው በቀዝቃዛ ውሃ ነው የምንበጠብጠው። በሞቀ ውሃ ከሆነ ያው ይጓጉላል። ስለዚህ እንደምታዩት አሁን ቀጠን አደርገዋለሁ የፈላ ውሃ አድርጌበት። ከዛ ብረት ድስት ውስጥ አደርጋለሁ። አሁንም ትንሽዬ የሞቀ ውሃ፣ የፈላ ውሃ ነው አደርግበታለሁ። ያው መካከለኛ የሆነ ቅጥነት እንዲኖረው። እዚህ ጋር የውሃ መጠኑን የዱቄት መጠኑን ያው በየራሳችሁ ነው ማድረግ ያለባችሁ። ምክንያቱም የተለያየ ነው የሚሆነው። ውሃ የሚያነሳ የማያነሳ አለ። እዚህ ጋር ደግሞ ወተት ነው ያደረኩት። ከጎን ወተቱን እሳት ቀነስ አድርጌ እጥደዋልና እንዲፈላ አደርገዋለሁ። ከጎን ደግሞ ያው አጥሚቱን አበስላለሁ። አሁን አጥሚቱን ያው እጃችን ሳያቋርጥ እናማስለዋለን። አጥሚቱን በቀዝቃዛ ማለት እህሉን ዱቄቱን በቀዝቃዛ ውሃ ሳታበዙ በጥብጣችሁ ከዛ ባናቱ የፈላ ውሃ ስታደርጉበት እውነቴን ነው የምላችሁ ጊዜ አይወስድምም፣ ቶሎ ይደርሳል አጥሚቱ። እና እንደዛ አይነት ዘዴ ብትጠቀሙ ጥሩ ነው። ሙሉ ለሙሉ ቀዝቃዛ ውሃ ከምትጠቀሙ በቀዝቃዛ ውሃ በትንሹ በጥብጣችሁ ከዛ በፈላ ውሃ መከለስ፣ እንደዛ ሲሆን በጣም ቶሎ ይደርሳል። ቶሎ የመብሰልም ነገር አለው። እንደምታዩት እጃችን ሳያቋርጥ ነው የምናማስለው። አይጓጉልም፣ ግን ቂጡ ይይዛል። ያ እና ስለዚህ እጃችን ካለማቋረጥ እናማስላለን፣ ማብሰል አለብን። እኔ ወደ 10 ደቂቃ ለሚሆን ጊዜ ከተንተከተከ ሰዓት ጀምሮ 10 ደቂቃ ለሚሆን ጊዜ በደንብ እንዲተከተክ አድርጌዋለሁ። በጣም በቆንጆ ሁኔታ የተዘጋጀ የአጥሚት እህል ነው ያለኝ። ያው ቤተሰቦቼ ያዘጋጁልኝ ነው። ያው ከአገር ቤት የመጣ ነው ማለት ነው። አሁን የፈላውን ወተት እንጨምራለን። ቀዝቃዛ ወተት እንድትጨምሩ እኔ አላበረታታችሁም። ምክንያቱም የፈላ ወተት ብታደርጉበት ቆንጆ ነው፣ ጣዕሙም ጥሩ ይሆናል እና ቀዝቃዛ ወተት አትጨምሩ። ቀዝቃዛ ወተት ስትጨምሩ እንደገና እንደ አዲስ ነው የሚጀምረው። ስለዚህ የፈላ ወተት አድርጉበት። እንዳይቀጥን ብዬ አየት እያደረኩት ነበረ፣ ግን መጨረሻ ላይ ያው ሁሉንም ነው ወተት ነው የጨመርኩት። የአሞኩትን ወይም ያፈላሁትን፣ መሞቅ ብቻ አይደለም የፈላ ወተት ነው ያደረግኩት። እንደዛ ሲሆን ነው ጥሩ የሚሆነው እና በሙሉ ጨምሬዋለሁ። ወተቱ ካደረግኩ በኋላ እንዳልኳቸው የፈላ ወተት ነው። ካደረግኩት በኋላ ለ3 ደቂቃ ለሚሆን ጊዜ አንድ ላይ አንተክትኬዋለሁ እና whole milk ነው እኔ የተጠቀምኩት እና ጥሩ ነው። አጥሚቱ ራሱ የሆነ creamy የሆነ ነገር ነው የሚሆነው። ጣዕሙ ራሱ አፋችሁ ላይ ደስ የሚል ጣዕም ነው የሚኖረው። እዚህ ጋር አንድ ላስታውሳችሁ የምፈልገው ነገር ቢኖር ስኳር መጨመር የምትፈልጉ ከሆነ ያው ቀደም ብላችሁ እንድትጨምሩ እላለሁ። ወተቱን እንዳረጋችሁ መጨመር ትችላላችሁ፣ ወይም ወተቱን ከማረጋችሁ በፊትም ማድረግ ትችላላችሁ። እኔ ግን ስኳር አላደርግም፣ በማር ስለሆነ የምጠቀመው። ምንድነው የማደርገው በኋላ ላይ ነው ማለት ነው የምጨምረው። ከእሳቱ ከወጣ በኋላ ሲኒው ላይ ከቀዳ በኋላ ልክ ለመጠጣት በሚደርስበት ሰዓት፣ ቀዝቀዝ ሲል ሳይሆን ያው የሆነ በቃ ትኩስ ሳይሆን ያው ለመጠጣት የሚደርስበት ሰዓት ላይ ነው እኔ ማር የምጨምረው ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። እናንተም ስኳር የምትጨምሩ ከሆነ ግን ቀደም ብላችሁ መጨመራችሁን እንዳትረሱ እላለሁ። ያው እንደምታዩት በጣም ቆንጆ የሆነ አጥሚት አዘጋጅቻለሁ። በዚህ መልኩ ያው ብዙዎቻችሁ ልታውቁ ትችላላችሁ፣ አላቅም፣ ወይም ሞክራችሁ የማታውቁም ትኖራላችሁ።
ግን ሞክሩት ነው የምለው። ጣዕሙ እውነቴን ነው የምላችሁ በጣም ልዩ የሆነ ጣዕም ነው የምታገኙበት። እና ዛሬ ይዤላችሁ የመጣሁት ስራ ይህንን ይመስላል። ስለተከታተላችሁ እጅግ በጣም አመሰግናለሁ። Like ማድረጋችሁ እንዳትረሱ፣ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ላለው ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።